ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም? እረፍት እንዴት ነው? ቆይታ ሁሉ አሪፍ እንደሆነ ተስፋ አደርጋለሁ። ዛሬ ስለ ትዕግስት እንማራለን። ትዕግስት ምንድን ነው? እስኪ ትንሽ ደቂቃ ልስጣችሁና ትዕግስት ምን ማለት ነው? ምንድነው ብላችሁ ታስባላችሁ? ትዕግስት ዛሬ እኛ ስለ ትዕግስት ለመማር የመረጥነው የትምህርት ክፍል ከመጽሐፍ ቅዱሳችን በብሉይ ኪዳን ላይ በ18ኛ መጽሐፍ የምናገኘውን የኢዮብን መጽሐፍ ነው። የኢዮብ መጽሐፍ እንግዲህ ሁላችንም ከዚህ በፊት አንብበነው ሊሆን ይችላል። ከዚህ በፊት ያላነበብነውም ካለን ከዚህ በኋላ እንግዲህ በደንብ እናነበዋለን። የግጥምና የቅኔ መጽሐፍ ከሚባሉት መጽሐፎች ውስጥ አንዱ ነው እና ጥንት ልክ ከአብርሃም በፊት የነበረ የኖረ ሰው እንደሆነ ነው ኢዮብ የሚነገረው። ታሪኩ እንደዚህ ብሎ ይጀምራል። ኢዮብ በጥንት በኦጽ በሚባል ሀገር ይኖር የነበረ ሰው ነው። ኢዮብ ማለት እግዚአብሔርን የሚፈራ፣ ቅን፣ መልካምን ያደርግ የነበረ፣ ከክፋት ደግሞ የራቀ ሰው ነበር። ኢዮብ ይህን አይነት ምስክርነት ከእግዚአብሔር ዘንድ የነበረው ሰው ነበረ። እግዚአብሔርም ደግሞ በብዙ የባረከው፣ ሶስት ሴት ልጆች፣ ሰባት ደግሞ ወንድ ልጆች የነበሩት፣ እግዚአብሔር በጣም በብዙ በሀብት የባረከው ሰው ነበረ። ይህንን እንደውም እግዚአብሔር ልክ በመጽሐፍ ቅዱስ ላይ ስለ ኢዮብ መልካምነት፣ ስለ ኢዮብ ጽድቅ ሲናገር ምንድን ነው የሚለው? ምናልባት ልጆቼ እንኳን እግዚአብሔርን በድለው ቢሆን ብሎ ምን ያደርግ ነበር? የሚቃጠል መስዋዕት በእግዚአብሔር ፊት ያቀርብ ነበረ። ስለዚህ ይህንን እንመለከታለን እና ከዕለታት አንድ ቀን እንደዚህ ሆነ። እግዚአብሔር መላእክትም ነበሩ። ከነሱ ጋር አብሮ ማን ይመጣል? ሰይጣን ይመጣል። ሰይጣን ሲመጣ እንመለከታለን። እግዚአብሔርም ወዲያው ሰይጣንን ጠየቀው። ከወዴት መጣህ ብሎ ሲጠይቀው እንመለከታለን። ሰይጣንም ምን ብሎ መለሰ? ምድርን ሁሉ ዞርኳት፣ ዓለምን በክበቦቿ ሁሉ ላይ ተመላለስኩ ብሎ ሲነግረው እናያለን። እግዚአብሔርም በሙሉ ልብ በልበ ሙሉነት ምን ብሎ ሲመልስለት እናያለን። ኢዮብን፣ ባሪያዬን ኢዮብን አየኸው ወይ፣ ተመለከትከው ወይ ብሎ የኢዮብን ሕይወት በሰይጣን እንደታየ ሲጠይቀው እንመለከታለን። ሰይጣን የመለሰው ምላሽ ምንድን ነው? ባሪያህ ኢዮብ አንተን የሚያመልክህ፣ እንደዚህ ጻድቅ የሆነው፣ ቅን የሆነው፣ አንተን የሚፈራው ለምንድን ነው አለው? ስለባረከው ነው። በብዙ በረከት ባርከኸዋል፣ ልጆች አሉት፣ ይሄ ሁሉ ስላለ እንዴት ብሎ አንተን ሊሰድብህ ይችላል ብሎ ሲጠይቀው እናያለን። እግዚአብሔርም ፈቀደለት። ኢዮብ ያለውን ሁሉ አጣ። ልጆቹን በሙሉ፣ 10 ልጆቹን አጣ። የነበረውን ንብረት በሙሉ አጣ። የኢዮብ ምላሽ ግን በዛ ሰዓት በጣም መልካም ምላሽ ነበረ ሲመልስ የምንመለከተው። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሎ ሲመልስ እናየዋለን። ሰይጣን አሁንም ጥያቄውን አላቆመም። ተመልሶ እግዚአብሔርን ሲሞግተው እናያለን። ደግሞ ተመልሶ መጥቶ ምን ብሎ ተናገረው? አይ በዛ ምክንያት ሳይሆን ያጣው ለምንድን ነው አለው። አሁን ደግሞ ጤና ስላለው ነው። አንተ በጤና ባርከኸዋል። ስለዚህ በዛ ምክንያት ነው እግዚአብሔርን አንተን የሚያመልከው ብሎ ሲነግረው እንመለከታለን። ከዚያም እግዚአብሔርም ይፈቅድለታል። ከዛ እግዚአብሔር ሲፈቅድለት ምንድን ነው ያደረገው? ከእግር ጥፍሩ ጀምሮ እስከ ራስ ጠጉሩ ድረስ በምን ተመታ? በበሽታ ተመታ። ኢዮብ ልክ ይሄ ሲደርስበት ሲሟገቱ እንመለከታለን። እዛ ሰዓት ላይ ነበረ የኢዮብ ሶስት ወዳጆች ከሩቅ ሀገር ይመጣሉ። ኤልፋዝ የተባለ፣ ዶልዶኖስ እና ሶፊር የተባሉ ሶስት ወዳጆቹ ከየት ሲመጡ እናያለን? ከተለያየ ቦታ መጥተው ሊያጽናኑት ሲመጡ እንመለከታለን። ልክ ከዚህ ይህን እነዚህ ሰዎች ከመጡ ከምዕራፍ 3 ጀምሮ እስከ ምዕራፍ 37 ድረስ የምንመለከታቸው 34 ምዕራፎች ምንድን ነው የሚያሳዩን? በሁለቱ መካከል የነበረውን ሙግት ነው። በጣም ሲሟገቱ እናያለን። ሊያጽናኑን የመጡት ነገር ግን ምን ሲናገሩ እንመለከታለን? ሲከሱት እንመለከታለን። ኢዮብን ምን እያሉ ነበረ ሲከሱት የነበረው? አንተ ኃጢአት ስላደረግክ ነው። ምክንያቱም እነሱ ያውቁት የነበረ እውቀት ነበረ። ምን ያውቃሉ እነሱ? እግዚአብሔር ጻድቅ እንደሆነ ያውቃሉ። እግዚአብሔር ምድርን በጽድቅ እንደሚያስተዳድር ያውቃሉ። ስለዚህ ምንድነው እያሉት ያሉት? አሁን እዚህ ጋር መጥተው እየተናገሩ ያሉት አንተ ስለበደልክ ነው ይሄ ሁሉ የደረሰብህ እያሉ በተደጋጋሚ ሲሞግቱት እናያለን። ቅድም እንደተባባልነው ደግሞ እግዚአብሔርም እንደመሰከረለት ኢዮብ ደግሞ ፍጹምና እግዚአብሔርን የሚፈራ ሰው ነበር። ስለዚህ ራሱንም ሲሞግት እናያለን። እኔ ምንም በደል አልበደልኩም፣ አላሳዘንኩም፣ እግዚአብሔርን አልበደልኩም እያለ ሲናገር እንመለከታለን።
ኢዮብ እግዚአብሔርን የበደለውን በደል ስላልነበረ ማለት ነው። በሙግቱ መጨረሻ ላይ ኤሊሁ የሚባል አራተኛ ወዳጁ ሲመጣ እንመለከታለን። እሱ እዚህ ጋር የተሻለ ሀሳብን ይዞ ሲመጣ እናያለን። ምንድነው? እግዚአብሔር ጻድቅ ነው። እግዚአብሔርን መክሰስ አንችልም፣ ከእግዚአብሔር ጋር መሟገት አንችልም ብሎ ሲናገር እንመለከተዋለን። የእነሱን ሀሳብ ምንም እንኳን የነበረው ሁኔታ ይሆን የነበረው ነገር ባይገባውም፣ ነገር ግን ይሄን ለማስረዳት ሲሞክር እንመለከታለን። እግዚአብሔርን በጣም የእግዚአብሔርን ምላሽ ኢዮብ በዚህ ሰዓት ይፈልግ ነበረ። እግዚአብሔርም ምዕራፍ 38 ላይ ምላሽን ሲሰጠው እንመለከታለን። እውቀት በጎደለው ቃል እቅዴን የሚያጨልም ይህ ማን ነው ብሎ ሲናገር እንመለከታለን። ይህንን ሲጠይቅ እንመለከታለን። በተከታታይ ከዛ በኋላ ባሉ ምዕራፎች ውስጥ እግዚአብሔር ኢዮብን ጥያቄ ሲጠይቀው እናያለን። ምድርን በመሰረትኩ ጊዜ አንተ የት ነበርክ ብሎ ይጠይቀዋል። ከተወለድክ ጊዜ ጀምሮ ንጋትን አዘህ ታውቃለህ? የበረዶን መጋዘን የት እንደሆነ አይተህ ታውቃለህ? እያለ ሲጠይቀው እንመለከታለን። የበረሃ ፍየል መቼ ነው የምትወልደው እያለ ከኢዮብ ማስተዋል በላይ የሆኑ ጥያቄዎችን ሲጠይቀው እንመለከታለን። በስተመጨረሻ ልክ ይህን ከዚህ ሙግት በኋላ የእግዚአብሔር ክብር ከተገለጠ በኋላ ይህን ሁሉ ነገሮች ከሰማ በኋላ የሰጠው ምላሽ እንደዚህ ነበረ። በመጨረሻው ምዕራፍ 42 ላይ እንዲህ ሲል እንመለከታለን። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ ብሎ ሲናገር እንመለከታለን። ታሪኩ እንደዚህ በዚህ ብቻ አይደለም ያበቃው። ምን ይነግረናል? ኢዮብ በእጥፍ እንደተባረከ፣ እግዚአብሔር እንደባረከው፣ ብዙ በረከቶችን በፊት ከነበረው ነገር አብልጦ እግዚአብሔር እንደሰጠው እንመለከታለን ማለት ነው። ስለዚህ እናንተም አሁን እንግዲህ ቤት ውስጥ ሁላችንም ተቀምጠን ያለ ነው። ትምህርት ቤት አንሄድም፣ ጓደኞቻችንን አናገኝም፣ የቤተ ክርስቲያን መተን እንደ ልባችን መጫወት አንችልም። የቤተ ክርስቲያን ጓደኞቻችንን ማግኘት አንችልም። በብዙ በብዙ አይነት ገደብ ውስጥ ነው ያለነው። ስለዚህ በእነዚህ ሁሉ ነገሮች ውስጥ ደግሞ በምናልፍበት ጊዜ በተለይም ደግሞ በዚህ ወቅት አሁን ባለንበት በዚህ የኮሮና ቫይረስ ባለበት በዚህ ወቅት ደግሞ እነዚህ ሁሉ ነገሮች ምን ይፈጥሩብናል? ሊደብረን ይችላል፣ ሊሰለቸን ይችላል፣ ልንጨነቅ እንችላለን፣ ልንነጫነጭ እንችላለን፣ ልናማርር እንችላለን። የተለያዩ ነገሮች ሊደርሱብን ይችላሉ። እነዚህ ነገሮች በህይወታችን ላይ ሊመጡ ይችላሉ። በዚህ ሁሉ ውስጥ ግን ምን ማድረግ መቻል አለብን? በትዕግስት ወላጆቻችንን የሚነግሩን ነገሮች እየሰማን፣ ከመንግስት የሚቀርቡልንን ማስጠንቀቂያዎች እየሰማን፣ መጽሐፍ ቅዱሳችንን ቤታችን ቁጭ ብለን እያነበብን እየጸለይን ምን ማድረግ እንችላለን? ይሄን ጊዜ ማለፍ እንችላለን። ስለዚህ በዛ ሁሉ ውስጥ ልክ ኢዮብ እንዳለፈው ሁሉ ከዛ በኋላ መልካም እንደሆነለት ሁሉ እኛም በእነዚህ ሁሉ ነገሮች ውስጥ እግዚአብሔርን ተስፋ እያደረግን እየጸለይን ወላጆቻችንን እየታዘዝን ምን ማድረግ እንችላለን ማለት ነው? ይሄንን ጊዜ ማለፍ እንችላለን። ስለዚህ ይህ መጽሐፍ እንግዲህ 42 ምዕራፎች ይኖሩታል። በቤታችሁ በምትሆኑበት ጊዜ እንድታነቡት ይሄን መጽሐፍ ጋብዛችኋለሁ። ጥያቄ የሚሆንባችሁ የትኛውንም ነገር ከወላጆቻችሁ ጋር እየተወያያችሁ እስከሚቀጥለው ጊዜ ድረስ ያኔ እስክንገናኝ ድረስ እዚህ ላይ እንድሰናበታችኋለሁ። ሰላም።